ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስኪ የተበቻላችን ነው። እንደ የማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው የ10ኛ ክፍል ባዮሎጂ unit 3 part 2 ይሆናል። የዚህም title biochemical molecule part 1 ን አይተን ነበረ። ካላያችሁት ገብታችሁ playlist ኡ ላይ የ10ኛ ክፍል ባዮሎጂ ላይ playlist ኡ ላይ ያለላችሁ እዛ ላይ ገብታችሁ ማየት ትችላላችሁ። እስኪ ወደ ዛሬው ደግሞ detail እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ፣ የደውል ምልክቷን መጫናችሁን አትዘንጉ። ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ ወደ እናንተ በቀላሉ ይደርሳል። Like ማድረጋችሁን አትዘንጉ። ምክንያቱም ደግሞ ይሄ ለተለያዩ ተማሪዎች ለብዙ ተማሪዎች እንዲደርስልን like አድርጉልን። እስኪ ወደ ትምህርቱ እንሄዳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ዛሬ የምንመለከተው inorganic ion ተብለው የሚጠሩትን አንድ ባንድ detail እንመለከታለን። እዚህ ላይም inorganic ብለን የምንጠራው are charged entities ይለናል። ስለዚህ ምን የሆኑ ናቸው ይለናል። Inorganic ion ብለን የምንጠራቸው ምን የሆኑ ናቸው? Charged የሆኑ ናቸው። ይህም ለምንድን ነው charged የሆኑት ካለን ደግሞ በውሃ ውስጥ ከሟሙ ምን ወዴት ይቀየራል ማለት ነው? ወደ charge የመቀየር ባህሪ ስላላቸው ማለት ነው። እንደምታዩት እዚህ ጋር atom with unshared electron their outer shell ይለናል። ስለዚህ ምንድን ነው ማለት ነው? እነዚህ charged የሆኑት በአተሞች ውስጥ ምን ያልሆኑ ማለት ነው? Shared ያልሆኑ ምን ተብለው ይጠራሉ ማለት ነው? Ion ተብለው ይጠራሉ ማለት ነው። እነዚህም carry either positive and negative charge። እነዚህ ion inorganic ion ብለን የምንጠራቸው ሊኖራቸው የሚችለው የ charge አይነት ደግሞ positive እና negative charge ነው የሚለው፣ ወይ positive ወይ negative ነው። Neutral የሚባል ነገር የለም እያለ ነው ማለት ነው። ስለዚህ ionic ም ስናስብ ምንድን ናቸው? Negative እና positive ነው እንደሚታወቀው አይደል? ስለዚህ ያንን ነው እዚህ ጋር የሚያነሳለን። ሌላው they are almost always couple with an opposite charge ion ይለናል። ስለዚህ አብዛኛውን ጊዜ የሚኖሩት ወይም የሚገኙት couple ሆነው ወይም በጥንድ ጥንድ ሆነው ነው። እነሱም oppositely charged ናቸው። ቅድም እንዳልኳቸው የ positive እና negative ነው ብለናል። ስለዚህ neutral ሆነ ማለት negative ም positive ም የለም ነው እያለን ያለ ወይንም ሁለቱም negative እና positive እኩል ነው እያለን ነው። ስለዚህ oppositely charged የሆኑ ናቸው ማለት ነው። ማን? Inorganic ion ብለን የምንጠራቸው እና ይህን ነገር እዚህ ጋር በደንብ አድርገን መያዝ አለብን። ሌላው እዚህ ጋር የምንመለከተው occurrence of living bodies፣ በተጨማሪም ህይወት ባላቸው አካላቶች ወይም body ውስጥ occurrence ወይም አፈጣጠሩ ወይም መኖሩን ስንመለከት found in two forms፣ በሁለት አይነት form ይገኛል ማለት ነው። ማንን ብለን እንጠራው? Inorganic ion ብለን የምንጠራው በሰውነት አካል ውስጥ ወይም ህይወት ባላቸው ነገሮች ውስጥ ምን አለ ማለት ነው? በሁለት form ወይንም በሁለት ሁኔታ ወይ በሁለት ይዘት ይገኛል ይለናል። የመጀመሪያው free and dissolved in cytoplasm ነው። የመጀመሪያው ደግሞ የሚገኘው ምን ይላችኋል? Free ወይም dissolved in cytoplasm ነው። በሳይቶፕላዝም እና ይሄ ሳይቶፕላዝም ብለን የምንጠራው ምን ላይ ስለ ሴል አውርተን የለ ይሄ ፈሳሽ ቦታ ብለን የምንጠራው ብለናል። ሴል ውስጥ የሚገኘው እና የሚገኘው ምን ሆኖ ማለት ነው? ሟምቶ በሳይቶፕላዝም ውስጥ ይገኛል ወይንም ከሳይቶፕላዝም ውጪ ሊገኝ ይችላል ማለት ነው። ማን? Ion። ምን ion? Inorganic ion ብለን የምንጠራቸው። ይህን ነገር በደንብ አድርጋችሁ አስተውሉኝ። ስለዚህ እነዚህ ion ኦች negative ሊሆን ይችላሉ፣ positive ሊሆን ይችላሉ። ስለዚህ iron ኦች positive ይሆናሉ፣ non metal ኦች ደግሞ ስንል ደግሞ negative ይሆናሉ አይደል? ስለዚህ እነዚህንም በዚቹ መያዝ እንችላለን። ሌላው ሁለተኛው የሚገኘው ደግሞ association with complex organic substance፣ በተጨማሪም ምን በሆኑ ይገኛሉ ይለናል። እነዚህ ionic የሚገኙት complex በሆኑ organic substance ኦች ውስጥ ምን ያደርጋል? ተያይዘው ወይም ተሳስረው አብረው ይገኛሉ ይላል። ስለዚህ እነዚህን inorganic ion ብለን የምንጠራቸው በሁለት form ኦች ይገኛሉ። ስለዚህ ሁኔታቸው ወይም የሚገኙበትን occurrence ኦችን ወይም የሚኖርበት ሁኔታ ስንመለከት በዚህ በደንብ አድርገን እነዚህ ሁለቱን point ኦች እዚህ ጋር እንይዛለን። ሌላው ምንድነው የሚያነሳልን? Inorganic ion plays variety crucial function living organism። እንደሚታወቀው inorganic ion ብለን የምንጠራቸው በጣም ከፍተኛ የሆነ መጠን variety የተለያየ ስራ ወይም functionality አላቸው። የተለያዩ ተግባር የተለያዩ ስራዎች አላቸው። በማን ውስጥ? በህይወት ባላቸው ነገር ውስጥ። ስለዚህ እኛ detail የምናወራው ከሰው ጋር ተያይዞ ነው የምናነሳው። Okay፣ ስለዚህ እዚህ ላይ በደንብ አድርጋችሁ መያዝ ያለብን ያ ነው። ስለዚህ inorganic ion ን የምናወራው detail የምናወራው ከማን ጋር ነው? በ human body ላይ ወይም ህይወት ባላቸው ነገሮች ከምንላቸው ውስጥ human body ውስጥ ምን አይነት ተግባር፣ ምን አይነት role፣ ምን አይነት ሚና አላቸውን የሚለው ነው detail የምንመለከተው በዚህ ውስጥ ማለት ነው። ይህንን ግንዛቤ ውስጥ አስገቡልኝ። ምን ይላችኋል? ኦልዞ ፕሬዘንትስ ትሬስ ኦፍ አማውንት ዜር ኢምፖርታንት ካኖት ቢ ኦቨርስቴትድ ይለናል። እዚህ ጋር በደንብ አድርጋችሁ አስተውሉኝ። እነዚህ positively charge ion ወይም negatively charge ion ወይም inorganic ion ብለን የምንጠራቸው በሰው ልጅ ወይም በ human body ውስጥ በትንሽ መጠን ቢኖሩ እነዚህ ጠቀሜታቸው ምንም አይል ነው ማለት ነው፣ የማይካድ ምንም ማለት ነው ማለት ነው የምንተወው ነገር አይደለም ይለናል። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ስለዚህ ይብዛም ይነስም ትንሽም ነገር ብትሆን የምትጠቅመን ጠቀሜታ ትልቅ ነው። እሷን ደግሞ በትንሽ መጠን ቢያንስ ደግሞ ጉዳት ይደርስብናል ማለት ነው አይቻል። ስለዚህ ይሄን ነገር በደንብ አድርጋችሁ ማስተዋል አለባችሁ። ስለምን ስናወራ? ስለ inorganic ion በምናወራበት ጊዜ እና ይሄን ነገር እዚህ ጋር ትይዙልኛላችሁ። ሌላው ምንድን ነው የሚለን? Any variation their concentration with human body can have catastrophic consequence ይለናል። ስለዚህ ምንድን ነው እዚህ ጋር ቅድም ሳነሳላችሁ የነበረው? የእነዚህ ከላይ ያነሳናቸውን inorganic ion ብለን የምንጠራቸው ወይም positively ወይም negatively charge ion ቢሆኑ concentration ኣቸው ወይንም ያላቸው መጠን ምን ቢሆን፣ ዝቅተኛ ቢሆን ወይም ከፍተኛ ቢሆን ምን ያደርጋል ማለት ነው? በሰውነታችን ላይ የተለያዩ ጤና እክሎች እንዲፈጠሩብን ያደርጋሉ። ያ የሚፈጠሩብን እክል ወይንም ችግሮች ደግሞ ምን ተብሎ ይጠራል ማለት ነው? Catastrophic consequence ተብለው ይጠራሉ ማለት። ስለዚህ እነዚህ በምን የተነሳ በ ionic በ inorganic ion ወይም ማጠር ወይም ማነስ የተፈጠሩ ህመሞች ምን ተብሎ ይጠራል ማለት ነው? Catastrophic consequences ተብሎ ይጠራሉና እነዚህን point ኦች በደንብ አድርጋችሁ መያዝ መለየት ያስፈልጋል። Okay፣ ይሄን ካልን እስኪ ወደ ውስጥ ገብተን ደግሞ እስኪ ምን እንደሚለን እንመልከት። ሚላችኋል In the context of human body, inorganic are often referred to in a mineral። እንደሚታወቀው እነዚህ inorganic ion ብለን የምንጠራቸው በሰው ልጅ ላይ ነው focus የምናደርገው ብያቸዋለሁ። ቅድም መግቢያ ላይ እንዳልኳቸው እንደምን refer ልናደርጋቸው እንችላለን? እንደ ሚኔራል። ስለዚህ ሚኔራሎች በሰው ልጅ በ human body ውስጥ አሉ ማለት ነው። ስለዚህ እነዚህ ምን ብለን የምንጠራቸው፣ inorganic ion ብለን የምንጠራቸው እንደ ምንድን ነው refer አድርገን የምንጠቀምባቸው ማለት ነው? እንደ ሚኔራል ነው። ስለዚህ በሰው ወይም በ human body ውስጥ ያሉ ሚኔራሎች እነማን ናቸው እያሉ፣ ስለዚህ ካልሲየም፣ አዮዲን፣ ፖታሲየም፣ ካልሲየም እያለን ልናወራ ነው ማለት ነው። ስለዚህ እነሱ ምን ምን ጠቀሜታ አላቸው ለ human body ሁኔታ፣ activity፣ ህይወት life እንዲቀጥል ምን ምን ስራ ያከናውናሉ፣ ምን ተግባር አላቸው የሚለውን ነገር እናያለን እና ይችን point እዚች ጋር ትይዙልኛላችሁ። ሌላው ይላችኋል this section will covers their occurrence, source, role of homeostasis, as well as clinical condition result from concentration of alteration ይለናል። ስለዚህ በዚህ coverage ላይ በዚህ ትምህርት ላይ ዛሬ የምናየው ነገር ምንድን ነው? የነዚህ ከላይ ሚኔራል ብለን የምንጠራቸውን occurrence ኣቸው ወይንም የሚገኙበትን ቦታ እናወራለን። በተጨማሪም ደግሞ ምንጫቸውን እናውቃለን። በተጨማሪም ደግሞ እነዚህ ምንጫቸውን ካየን በኋላ የሚጫወቱት ሚና፣ በሰው ልጅ ወይም በ human body ውስጥ የሚጫወቱት ሚና ምን እናደርጋለን ማለት ነው እናያለን። በተጨማሪም as well as clinical condition result from the concentration of alteration። ስለዚህ የእነዚህ የሚኔራሎች መጨመር ማነስ clinical condition ወይንም ሕክምና ወይንም የምንድን ማለት ነው የቅድም ስላቸው የነበረው catastrophic consequence ያልኳችሁ የነበረው ከቅድም ሳነሳላችሁ የነበረው ከክሊኒክ ጋር ተያይዞ የምናነሳው ምን አይነት የጤና እክል ሊያመጡ ይችላሉ፣ ምን ሲሆን ሲጨምሩ ከፍተኛ መጠን ሲኖራቸው ወይም ዝቅተኛ መጠን ሲኖራቸው ምን ጉዳት ያስከትላሉ፣ concentration ኣቸው ምን ሲሆን ከፍ ዝቅ ሲል። ለዛ ነው እዚህ ጋር concentration of alteration የሚለን እና ይችን point በደንብ አድርገን መያዝ አለብን። ከዛም ይላችኋል classification of inorganic ion ይለናል። ስለዚህ inorganic ion ን classify እናደርጋቸዋለን። እነዚህም ቅድም ብያቸዋለሁ። Inorganic ion ብለን የምንጠራቸው እንደ ሚኔራል አድርገን refer አድርገን ልንቆጥራቸው እንችላለን ብለናል። Based on daily dietary requirement ይለናል። ስለዚህ ማንኛውም ሰው የሰው ልጅ የተባለ በምን መጠን daily life activity ያችን ላይ የምንመገባቸው ምግብ ላይ ምን ያህል መጠን ያስፈልጋል የሚለው ጋር ስንመጣ በሁለት መልኩ እንከፍላቸዋለን ማለት ነው። ስለዚህ እነሱም ምንድን ናቸው ስንል በሁለት ይከፈላሉ ብያቸዋለሁ። እነዚህ መጽሐፋችሁ ላይ ተቀምጧል። እኔ እንደዚህ ቁጭ አድርጌላችኋለሁ ለ clarity ያህል ማለት ነው። በ table ም ተቀመጠ፣ በዚህም ተቀመጠ አንድ አይነት ነው። ሁለት አይነት የምኖች ናቸው ማለት ነው። Daily activity ያችን ላይ ዕለት ተዕለት ምግብ ላይ በምን መልኩ ልንጠቀምባቸው እንችላለን? ከዚህ ጋር ተያይዞ በሁለት ይከፈላሉ። አንዱ macro ነው፣ ሁለተኛው micro ተብሎ ይጠራል። Nutrition of living system፣ ህይወት ባለው ስርዓት ውስጥ ምንድን ነው ማለት ነው የሚያስፈልጉ በብዛት ልንወስዳቸው የሚገባንና በትንሽ መጠን ልንወስዳቸው የሚገባ የምግብ ወይም የ nutrition አይነቶችን በሁለት ከፍሎታል ማለት ነው። ማንን? Inorganic ion ን ማለት ነው። ስለዚህ macro nutrition ብለን የምንጠራቸው ምንድን ነው ስንል requiring big quantity of daily diet፣ ስለዚህ ዕለት ተዕለት በምንመገብበት ጊዜ የሚያስፈልጉ በብዛት የምንመገባቸው የምግብን አይነቶች ወይንም nutrient ኦች macro ተብለው ይጠራሉ ማለት ነው። ስለዚህ ብዙ ማግኘት ያለብን ነገሮች ለምሳሌ example ላይ ስንመጣ ሶዲየምን፣ ፎስፈረስ፣ ማግኒዚየምን፣ ፖታሲየምን፣ ሰልፈርና ክሎራይድ እነዚህ በብዛት ወይም በሰፊው ወይም በትልቅ ምን ማድረግ አለብን ማለት ነው የመውሰድ ያለብን፣ በየቀኑ በከፍተኛ መጠን መውሰድ ያለብን የ nutrient ወይም የምግብን አይነቶች እዚጋ ያጠቃልላል። ምንን የያዙ? ሶዲየምን የያዙ፣ ፎስፈረስ የያዙ፣ ማግኔዚየም የያዙ፣ ፖታሲየም የያዙ፣ ሰልፈር ክሎራይድን የያዙ ምግቦችን ያጠቃልሉ እነዚህን የያዙ ምግቦችን በብዛት መብላትና መመገብ አለብን ይለናል። ሁለተኛው micro ብለን የምንጠራው፣ ይሄ micro nutrition ብለን የምንጠራው ደግሞ ይሄ በትንሽ መጠን የምናገኘው ወይም መብላት ያለብን ወይም ማግኘት ያለብን የ nutrition ኦች አይነቶች ናቸው። እዚህ ጋር እንደሚላችሁ trace element ይላችኋል። በጥቂቱ የምናገኘው ወይም small amount of nutrient ማግኘት ያለብን የምግብ አይነቶች ነው። ስለዚህ require small amount ይላችኋል። እዚህ ጋር ስትመለከቱት እነዚህ ውስጥ ደግሞ ምን ይላችኋል? Iron፣ copper፣ iodine፣ manganese ብለን ወይም etc እነዚህን ብለን የምንጠራቸው በትንሽ መጠን ነው ማግኘት ያለብን። ለምን? በከፍተኛ መጠን የምንወስድ ከሆነ የተለያዩ ጉዳቶች የተለያዩ ምን ከጤና ከሰውነታችን የ body function ኣችን system ላይ በምንመጣበት ጊዜ የራሱ የሆነ ጉዳት ስለሚያመጣ ወይም ስለሚያስከትልና ይሄን ነገር በደንብ አድርጋችሁ መያዝ አለባችሁ። Okay እሺ፣ ይሄን ካለን እስኪ ወደ ቀጣይ አንድ ባንድ እስኪ እንመልከት። የምንጀምረው hydrogen ion ነው። ይሄ hydrogen ion ብለን የምንጠራው ምንድን ነው የሚጠቅመን? Location ኑ የት ነው? ምን አይነት value አለው የሚለውን ነገር እስኪ አንድ ባንድ እንመልከት። የመጀመሪያ importance ኡን ነው የምንመለከተው። የ hydrogen importance ነቱ ወይም ጠቀሜታውን ስንመለከት the most important ion maintaining balancing equilibrium of living system አይቷል። ህይወት ያለውን ስርዓት በአጠቃላይ ስለ ሰው ልጅ ነው እያወራን ያለ ነው። የሰው ልጅን body አካል ወይም ስርዓት ምን የሚያደርግ ነው? Balance የሚያደርግ ነው፣ equilibrium እንዲሆን የሚያደርግ ነው ይለናል። ማን? Hydrogen ion ብለን የምንጠራው። በተጨማሪም release ስንል releasing celling during of various metabolic process ይላል። ስለዚህ ይሄ metabolic ይሄ ኬሚካላዊ አጸግብሮት ብለን የምንጠራው ውስጥ በዛ process ሂደት ውስጥ በሴል ውስጥ ምን የሚደረግ ነው? የሚለቀቅ ወይንም የሚገኝ ነው ይለናል ማለት ነው። በተጨማሪም location ኑ ስንወስደው ምን ይላችኋል? Found in cytoplasm, intercellular fluid, blood, cerebrospinal fluids and other body fluid ይለናል። ስለዚህ ይሄ hydrogen ion ብለን የምንጠራው የሚገኘው በማን ውስጥ ነው ይላችኋል? በሳይቶፕላዝም ውስጥ ነው የሚገኘው ይለናል። ስለዚህ ሳይቶፕላዝም ደግሞ የሚገኘው በማን ውስጥ ነው ብለናል? በሴል ውስጥ ነው የሚገኘው። ወይም fluid ፈሳሽ ነው። በምን ውስጥ የሚገኝ ፈሳሽ? ሴል ውስጥ የሚገኝ ፈሳሽ ነው እና በዛ ውስጥ የሚገኝ ነው ይለናል። በተጨማሪም በ blood ውስጥ ይገኛል። እንደገና cerebrospinal ምን fluid ውስጥም አለ። ከምን ውስጥ? ከሴል ውስጥ ሊገኝ ይችላል ይለናል። Other body fluid አይ ስለዚህ ከሴል ውስጥ ባለ አካባቢም fluid ኦች ውስጥም ይገኛል ይለናል። ማን? Hydrogen ion ብለን የምንጠራው። በተጨማሪ pH scale ኡን ስንመለከተው ይህም pH scale ስንመለከት concentration of hydrogen ion expressing as pHV range from 1 up to 14 ይለናል። ስለዚህ እንደሚታወቀው በኬሚስትሪ ላይ በምንመጣበት ጊዜ ከስንት ነው የ list የሚደረገው? ከ1 እስከ 14 ነው ያሉት። 7 ላይ ስትመጡ ምን ይሆናል? Neutral ይሆናል። አሲድም አይደለም base ም አይደለም ብለናል። ከ7 ያነሰ ሲሆን ወዴት ይሄዳል ብለናል? ወደ acidic ይቀጥላል። ወደ አሲድ ነው የሚሆነው ብለናል አይደል? ወደዚህኛው ሲሄድ ደግሞ ምን ይሆናል? Base ይሆናል ብለናል አይደል? Sorry፣ ወደዚህ ሲሆን ደግሞ ምን ይሆናል ብለናል? Base ይሆናል ብለናል። ስለዚህ እነዚህ pH scales concentration hydrogen ion ወዴት ነው የምናገኛቸው ማለት ነው? ወዴት ስንጠጋ ነው ማለት ነው? ወደ አንድ በምንጠጋበት ጊዜ concentration of what? Concentration of ion ምን እያደረገ ነው የሚሄደው ማለት ነው? የ hydrogen ion እየጨመረ ነው የሚሄደው እና ይሄን point እዚህ ጋር በደንብ አድርጋችሁ መያዝ ያስፈልጋል። ሌላው inverse relationship with pH፣ ከ pH ጋር ምንድነው inversely proportional ነው ይለናል። ይሄ ማለት መሰላችሁ higher pHV means lower hydrogen ion concentration vice versa ይለናል። ስለዚህ ምንድነው ማለት ነው? pH value ምን ከሆነ ከፍተኛ የሚሆን ከሆነ የ hydrogen ion አነስተኛ ነው የሚሆነው ይለናል። ይሄ ማለት መሰላችሁ ከዚህ ከ7 ወደዛ በሄዳችሁ ቁጥር base ነው አይደል የሚሆነው። ስለዚህ የ hydrogen ion ኣችን ምን እያደረገ ነው የሚሄደው? እየቀነሰ ነው የሚሄደው። ለዛ ነው higher pH ስንል ከ1 ወደ 14 አይደል ያልኳችሁ፣ ወደ 14 በተጠጋን ቁጥር የ hydrogen pH value እየጨመረ higher ነው የሚሄደው። በዚህ ጊዜ የ hydrogen ion ኣችን ምን እያደረገ ነው የሚሄደው? እየቀነሰ የሚሄደው። በተቃራኒው ስትሄዱ ደግሞ ምናችን ማለት ነው lower pHV በሚሆንበት ጊዜ ደግሞ ምን ይሆናል ማለት ነው?
Lower HP በሚሆንበት ጊዜ ምን ይሆናል ማለት ነው? የ hydrogen ion ደግሞ higher ይሆናል። ለዛ ነው እዚህ ጋር vice versa ብለን የምንጠራው። በሁለቱም ማየት ትችላላችሁ። እና የ hydrogen ion በጣም important ነው ይለናል። ለምን? የሰውነት አካላችን ወይም የሰውነት ስርዓት ወይንም የህይወት ያላቸው ነገሮች ወይም human ን ስትመለከቱ ምንድን ማለት ነው? የሰውነትን body balance ምን የሚያደርግ የሚጠብቅ ነው ይለናል። እና እነዚህን የ hydrogen ion point እዚጋ እንዳትረሱ። ወደ ሁለተኛው ጋር ስንመጣ sodium ion ነው። Sodium ion important second the most important positive charge ነው ይለናል። ስለዚህ ይሄ sodium ion ብለን የምንጠራው the most important በጣም በከፍተኛ መጠን ጠቀሜታ ላይ ያለው የ positively charge የሆነ ion ነው። በማን ውስጥ የሚገኝ? በ body ውስጥ፣ በ human body ውስጥ የሚገኝ ነው። Critically nutrient for normal body function። ስለዚህ ምንድን ነው ማለት ነው? ይሄ በ nutrient ውስጥ በመኖሩ እና መመገባችን ለምን ያገለግልናል? Normal body function። ስለዚህ የሰውነታችን አካል normally ስራውን ሁሉም የሰውነቶቻችን አካሎች ወይም ኦርጋኖች በትክክል በስርዓት እንዲሰሩ የሚያስፈልግ ምን ion ነው? Sodium ion። ምን charge? Positively charge አይቻል። ስለዚህ ይሄን ነገር እዚህ ጋር በደንብ አድርገን መያዝ ያስፈልጋል። ሌላው concentration ኑ እንመለከት። Concentration ኑ ስንመለከት higher extracellular fluids than in cell cytoplasm ይለናል። ስለዚህ የ sodium ion የሚገኘው highly የሚገኘው በየት ውስጥ ነው? ከሴል ውስጥ ባለ ፈሳሽ ውስጥ ነው የሚገኘው። አብዛኛውን የሚገኘው በየት ውስጥ ነው? ከሴል ውስጥ ውጪ ባለ ፈሳሽ ውስጥ ነው የሚገኘው ይላል። ስለዚህ ምን ይላችኋል? Extracellular fluid than in cell cytoplasm። እንደሚታወቀው በሴል ውስጥ የሚገኘው ሳይቶፕላዝም ፈሳሽ አካል ነው። ስለዚህ በዛ ውስጥ በብዙ አይገኝም፣ በተወሰነ መጠን ነው የሚገኘው። ግን አብዛኛው የሚገኘው ይሄ sodium ion ብለን የምንጠራው ከምን ውጪ ነው? ከሴል ፈሳሽ ወይም ከሳይቶፕላዝም ፈሳሽ አካል ውጪ ነው የሚገኘው በብዛት ማለት ነው። በተወሰነ መልኩ ግን በሳይቶፕላዝም ፈሳሽ ውስጥ ይገኛል ማለት ነው። ይሄን ነገር እዚህ ጋር በደንብ አድርገን መያዝ አለብን። ሌላው እዚህ ጋር requirement ኡን ስንመለከት የሰው ልጅ ይሄንን የ sodium ion ን በምን ያህል መጠን ማግኘት አለበት የሚለውን ስንመለከት average person need 3 up to 60 grams of salt per day ይለናል። ስለዚህ ምንድነው አንድ የሰው ልጅ ጤናማ እንዲሆን ምን ማድረግ አለበት? በየቀኑ ከ3 እስከ 6 ግራም የሆነ የ per day ምን ማድረግ አለበት ማለት ነው? የ salt መጠን ማግኘት መቻል አለበት። ስለዚህ consume as የ common salt፣ ይሄ common salt ብለን የምንጠራው የገበታ ጨው ብለን የምንጠራው ለወጥ ለተለያዩ ነገሮች የምንጠቀምበትን ጨው እያለን ነው። ስለዚህ daily intake often excess requirement። ስለዚህ እነዚህን ምን ማድረግ አለብን? Daily ምናደርግ ብዙውን ጊዜ የምንወስዳቸው ናቸው ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ ማስተዋል አለባችሁ። ሌላው elimination ነው። Elimination ላይ ስንመጣ excessing salt is eliminated via urine ይለናል። ስለዚህ ቅድም እዚህ ጋር እንዳልኳችሁ daily intake often excess requirement ብዙ እንወስዳለን ይለናል አይደል? ስለዚህ ነገር ግን ከዚህ የበለጠ ከ3 እስከ 6 ግራም ውሰዱ ይለናል normal ኡ። ከዛ በላይ ብንወስድ ግን በሽንት አማካኝነት ምን ያደርጋል? እነዚህ ነገሮች እንዲወገዱ፣ ይሄ የበዛው salt እንዲወገድ ያደርጋል ማለት ነው፣ በኩላሊት አማካኝነት ማለት ነው። እዚህ ጋር በደንብ አድርጋችሁ አስተውሉ። ነገር ግን ከሚችለው አቅም በላይ ጨው የምንወስድ ከሆነ፣ intake የምናደርግ ከሆነ፣ የምንበላ ወይም የምንመገብ ከሆነ ምን የማድረግ አጋጣሚ ያለው ማለት ነው? ኩላሊታችን failure የሚያጋጥመው chance የ failure chance ያጋጥመዋል እና ያም እንዳይፈጠር ጥንቃቄ ማድረግ አለብን ማለት ነው። እና ይሄን point እዚህ ጋር እንይዛለን። ሌላው health note ላይ እንምጣ። ከ health ጋር ተይዞ ስንመጣ ምን ይላችኋል? Low salt intake is recommended for individuals with higher blood pressures to maintain normal body pressure ይላል። ስለዚህ ምን መሆን አለባችሁ? ብዙ ጊዜ አይታችሁ ከሆነ የደም ግፊት ያለባቸው ሰዎች ብዙ salt ያለው ምግብ አትውሰዱ፣ ጨው ምግባችሁ ላይ ወይንም የምትሰሩት ምግብ ላይ ጨው አይግባበት፣ ጨው ያልገባበት ምግብ ውሰዱ ይባላል አይደል? ያ የሚባልበት ምክንያት ምንድን ነው? ከጤና ጋር ተይዞ ምን ችግር ስለሚያመጣ ነው? የ blood pressure ግፊት ስለሚጨምር ስለሚያመጣ ነው። ስለዚህ ያን እንዳይሆን መጠኑን የጠበቀ ከ3 እስከ 6 ግራም ባለው ውስጥ ብትወስዱ የተሻለ ነው። Body ያችን የሰውነት ክፍላችን ምን normally ምን እንዲያደርግ functional እንዲሆን እንዲሰራ እና ይሄን ነገር በደንብ አድርጋችሁ ያዙልኝ። ሌላው የምንመለከተው extracellular cation ላይ ስንመጣ እዚህ ላይ የምንመለከተው commonly body fluid ነው። ይሄ እንደሚታወቀው commonly በ human fluid ውስጥ ምን የሚደረግ ነው የሚገኝ ይላል። But in lower concentration within cell ቅድም ብያቸዋለሁ አይደል? ከላይ እንዳነሳሁት ይሄ የሚገኘው ሶዲየም የሚገኘው በሴል ውስጥ የተወሰነ መጠን ያለው ነገር ግን ከሴል ውጭ ባለ ፈሳሽ ውስጥ በከፍተኛ መጠን ይገኛል ብያቸዋለሁ። ይሄን ነገር በደንብ አድርጋችሁ ትይዙልኝ አላችሁ። ቀጣዩ የምንመለከተው potassium ion ነው።
Potassium ion ደግሞ ምን አይነት ጠቀሜታ፣ ምን አይነት benefit፣ የት location ላይ ይገኛል፣ እሱን ስናጣ ምን እንሆናለን የሚለው ደግሞ እስኪ እንመልከት። Nature ኡ እንመልከት። የዚህ የ potassium ion ስንመለከት positively charge ነው አይደል? በተጨማሪም abundant body በ body ያችን ውስጥ ምን የሚያደርግ ነው? ወሳኝ የሆነ የሚገኝ ነው ይለናል። ሌላው የምንመለከተው concentration ስንመለከት the major intercellular cation higher concentration with cell cytoplasm contrary sodium ion ይለናል። ስለዚህ ከማን ጋር ስናነጻጽረው፣ ከሶዲየም አንጻር ስናነጻጽረው ይሄኛው በማን ውስጥ ይገኛል ማለት ነው? The major intercellular cation higher concentration with cell cytoplasm ይላል። ስለዚህ ከምን እዚህ ላይ ስንመለከት ከሶዲየም ስንመለከት የሶዲየም ውጭ ነው የሚገኘው ብለናል አይደል? ስለዚህ እዚህ ጋር ደግሞ ስንመጣ ፖታሲየም በማን ውስጥ ነው የሚገኘው? አብዛኛው በ cell ኡ cytoplasm ውስጥ ነው ምን የሚያደርገው በ high concentration የሚገኘው። ተቃራኒ ነው። የሶዲየም less concentration in cell ውስጥ ነው ብለናል አይደል? ፖታሲየም ስንል ግን በ highest በሆነ concentration መጠን ምን ውስጥ ይገኛል ማለት ነው? የ cell cytoplasm ፈሳሽ ውስጥ ምን የሚደረግ ነው የሚገኝ ነው። ነገር ግን ከውጪ intercellular fluid ላይ ግን በተወሰነ መልኩ ነው የሚገኘው። ስለዚህ contrary sodium ion ከ sodium ion ጋር ስታዩ ስታነጻጽሩት ምንድነው ማለት ነው? Reverse ነው ማለት ነው። እና ይሄን ነገር እዚህ ጋር ትይዙልኛላችሁ። ሌላው requirement ለ body አካላችን የ potassium ion ምን ያህል ያስፈልጋል የሚለውን ስንመጣ average human need 3.3 up to 4 grams potassium daily። ስለዚህ በየቀኑ የሰው ልጅ በማድረግ አለበት normal የሰውነቱ አካል እንዲሰራ፣ normal functionality እንዲሰራ የ potassium ion ከስንት እስከ ስንት ማግኘት አለበት? ከ3 እስከ 4 ግራሞችን potassium daily ማግኘት መቻል አለበት ማለት ነው። እና ይሄ ነገር ያስፈልገዋል የሰው ልጅ ማለት ነው። እነዚህ ምንጫቸው ከየት ነው? ከምን ምን በልተን ወይም ምን ተመግበን ማግኘት እንችላለን ስንል abundant present fruit ይላል። ስለዚህ አብዛኛውን የሚገኘው በ fruit ኦች ውስጥ ነው የሚገኘው። ለምሳሌ banana እና orange ውስጥ፣ vegetable፣ እንደገና meat ወይንም chicken livers ብለን የምንጠራቸው በጉበትና በዶሮ ስጋዎች ላይ ብንመገብ፣ vegetable ብንወስድ፣ banana ና orange ብንወስድ እነዚህ ነገሮችን ማግኘት እንችላለን። እነዚህ ደግሞ በየቀኑ በቀላሉ ማግኘት የምንችላቸው የ fruit አይነቶች ናቸው። ሌላው ሚናውን እንመልከተው። ምን ሚና ይጫወታል potassium ion ስንል potassium electrolyte that carrying an electronic charges in body fluid ይለናል። ስለዚህ በምንድን ነው በ blood ውስጥ ምንድነው electrolyte ወይንም ኤሌክትሪክ የሚያስተላልፍ charge በዚህ ውስጥ ነው የሚኖረው እያለ ነው ማለት። ስለዚህ potassium an electrolyte that carry an electronic charges in body fluid። ስለዚህ በ blood ውስጥ ምን የሚደረግ ነው chargedly ምን እንዲሆን ደማችን ውስጥ እንዲሆን የሚያደርግልን ይሄ ነው ማለት ነው። ከቦታ ቦታም እንዲንቀሳቀስ ከሚያደርጉትም ውስጥ አንዱ ሚና የሚጫወተው ማን ነው? ማን ነው ማለት ነው? ፖታሲየም ነው። እና ይሄ point እዚህ ጋር እንዳረሳ function ኑ እስኪ እንመልከት። የዚህ function ይላችኋል normally function cell nerves and muscles ይለናል። ስለዚህ አብዛኛውን ስራ ይሄ potassium ion የሚሰራው ምንድን ነው? Normal function ምንድን ነው? በሴል ውስጥ ቅድም ብያችኋለሁ። አብዛኛውን ምን የሚገኝ ነው? በ concentration መጠን በከፍተኛ መጠን ከምን ከሶዲየም ይልቅ ይሄ ይገኛል ብለናል። Function ኑ ምንድን ነው? በሴል ውስጥ ትልቅ ስራ ይሰራል። እንደገና በ nervous system ውስጥ እንደገና ደግሞ በ muscle ውስጥ ምንድን ነው ትልቅ ስራ normal function እንዲሰሩ፣ normal ተግባራቸውን እንዲሰሩ፣ ትክክለኛ ስራቸውን እንዲሰሩ የሴላችን የነርቭ system ኣችን muscle ኣችን እንዲሰራ ትልቁን የአንበሳውን ድርሻ የሚወስደው potassium ion ነው። በተጨማሪ potassium ion ምን አይነት አገልግሎት ይሰጠናል? The body use large cellular reservoir maintains constant blood potassium level ይላቸዋል። አይቻል። ስለዚህ ምን ይላቸዋል? የ blood ን ሁኔታ ምን ያደርጋል? የሚጠግን ወይንም የሚያስተካክል ነው ይለናል። በ blood ላይ ያሉትን ነገሮች ምን የሚያደርግ ነው? Body balance ኡን እንዲጠብቅ ከሚያደርግ maintain ከሚያደርገው ውስጥ አንዱ ነው ይለናል ማለት ነው። ስለዚህ potassium ion በዚህ መልኩ ይችን ጥንቅቅ አድርጋችሁ መያዝ አለባችሁ ማለት ነው። በመጨረሻም clinical note ላይ ስንመጣ plasma concentration is significant raising during of hemolysis and destroyed red blood cell ይለናል። እዚህ ጋር በደንብ አድርጋችሁ አስተውሉ። እዚህ ጋርም ስንመጣ የ potassium concentration የፕላዝማ ይሄ ምን plasma concentration ወይንም ይሄ ፖታሲየም መጠኑ ከፍተኛ ከሆነ ግን ምን ያደርግላቸዋል ማለት ነው? የ blood red blood cell ጋር ተያይዞ ያለን ነገር በአግባቡ እንዳይሰራ የ blood cell ኡን ምን የሚያደርገው በትክክል እንዳይሰራ destruct ያደርጋል ይለናል። ስለዚህ የ potassium ion ኣችንም መጠኑ ከ3 እስከ 4 ግራም መውሰድ አለብን በየቀኑ ተብለናል። ስለዚህ መጠኑ ከፍ የሚል ከሆነ፣ ከፍተኛ የሚሆን ከሆነ እንደዚህ አይነት ችግሮች ወይንም እንደዚህ አይነት ህመሞች ወይንም ቅድም ስንላቸው የነበሩት እነዚህ የ normal የማንን ያስተካክላል ብለናል። የ normal የ cell የ nerve system muscle ላይ ያሉትን ነገሮች በትክክል functionality ያቸውን ተግባራቸውን በትክክል እንዲሰሩ ያደርጋል ብለናል። አይደል? እዚህ ጋር ሁለቱን ያነሳናቸውን እነሱ እንዳይሰሩ ያደርጋል ማለት ነው። ምን ማድረግ? መብዛትም ማነስም። ስለዚህ እዚህ ጋር ግን የሚለው concentration ኑ ምን ሲሆን significantly raise የሚሆን ከሆነ ይሄን ነገር በደንብ አድርጋችሁ መያዝ አለባችሁ። ወደ ቀጣዩ ስንሄድ calcium ion ነው። Calcium ion ስንመለከት ምን አይነት benefit አለው ስንል the abundance ኡ ላይ ስንመጣ the most abundant inorganic ions our body ይለናል። Great important። ስለዚህ ከሌሎችም አንጻር በጣም ከፍተኛ መጠን ጠቀሜታ ያለው ከሚነራሎች ውስጥ ወይንም ከ inorganic ion ከምንላቸው ውስጥ አንደኛው ማን ነው? ካልሲየም ነው። Greatly great important አያችኋል። ከሁሉም ጋር በኋላ ታዩታላችሁ። Great የሚባለው በ human body ውስጥ ትልቅ ጠቀሜታ ያለው inorganic mineral ብለን የምንጠራው ማን ነው? Calcium ion ነው። እና ይህን ነገር ትይዙልኛላችሁ። ሌላው ቻርጁ ስንመለከት positively charge እንደሆነ የሚታወቅ ነው። Primary location ኑ የት ላይ ነው የሚገኘው የ calcium ion ካለን mainly present in cytoplasm cell ነው። ስለዚህ ይሄ በሴል ውስጥ በሴል ፈሳሽ ውስጥ በምን ምንም mainly የሚገኘው አብዛኛውን የሚገኘው በማን ውስጥ ነው? በዚህ ውስጥ ነው ማለት ነው። ይሄን ነገር ትይዙልኛላችሁ። ሌላው the major organs ላይ በየትኞቹ the major organ ኦች አሉ አይደል የሚባሉት? ለምሳሌ bone teeth are the major organ with high calcium content ይለናል። ስለዚህ እነዚህ calcium ion ብለን የምንጠራቸው የሚገኙበት major የሰውነታችን አካል ክፍሎች ውስጥ የሚገኙት የት ላይ ነው? በአጥንትና በጥርስ ውስጥ የሚገኝ ነው ይለናል። ማን? Calcium ion ብለን የምንጠራው። ስለዚህ ብዙ ጊዜ የጥርስ ምን ማድረግ መሰባበር ምናምን ነገሮች የሚመጡት ከምን ጋር ተያይዞ ነው? የካልሲየም እጥረት በሚኖርበት ጊዜ ነው አይደል? ስለዚህ bone teeth are the major organ with high calcium content አለው ይለናል። ስለዚህ ይሄን ነገር በደንብ አድርጋችሁ መያዝ ያስፈልጋል። ሌላው requirement ይለናል። ስለዚህ requirement ስንመጣ ምን ያህል መውሰድ አለብን የ calcium ion ን በየቀኑ ስንል healthy human needs around 800 milligram per day ይለናል። ስለዚህ ምን ማድረግ አለብን? 800 ሚሊግራም በየቀኑ ምን ማድረግ አለባችሁ ማለት ነው? መውሰድ አለብን፣ በየቀኑ መውሰድ አለብን ማለት። ስለዚህ normal የሆነ የአጥንት ጥንካሬ እንዲኖረን የጥርሳችንም ጠንካራ እንዲሆን ምን ማድረግ አለብን ማለት ነው? ካልሲየምን ለመውሰድ ከፈለጋችሁ 80 ግራም ምን መሆን አለበት ማለት ነው? 800 ግራም መውሰድ አለብን በየቀኑ ይለናል። ስለዚህ እንደዛ ካልን source ኣቸው ምንጫቸው ምን በልተን ምን ምግብ ወስደን ነው እነዚህ የ calcium ion ልናገኝ የምንችለው ስንል source ኣቸው ማን ነው? የመጀመሪያው ምንድን ነው? Ideal source ብለን የምንጠራው በ milk ና በ milk product ውስጥ ነው። ስለዚህ በወተትና በወተት ተዋጽኦ ውስጥ በሚወጡ ምኖች ነው dairies ብለን የምንጠራቸው ውስጥ ነው የሚገኘው ማለት ነው። ይሄ ሌላ other source ኦች አሉት። እነዚህም ስንመጣ ማን አለ? Leafy vegetables፣ egg yolk፣ fish፣ beans ይለናል። ስለዚህ እነዚህ ውስጥ በማን ውስጥ ማግኘት እንችላለን ማለት ነው። እነዚህን በቅጠል በምኖች በአትክልት ቅጠላ ቅጠሎች ማግኘት እንችላለን። እንደገና በእንቁላል አስኳል ውስጥ፣ እንደገና በ fish፣ እንደገና ደግሞ በ bean በአተር ውስጥ በተለያዩ እንትኖች ውስጥ ልናገኛቸው እንችላለን ማለት ነው። እና ይሄንን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። Okay፣ ቀጣይ የሚላችኋል body weight contribution። በተጨማሪም ይሄ የ calcium ion በሰውነታችን ግብ ወይንም ክብደታችን ውስጥ ምን ያህሉን ይሸፍናል ስንል calcium make up of about 1 up to 1 point kilogram our body weight ይላቸዋል። አስባችሁታል? ስለዚህ ምንድነው ማለት ነው? በማንኛውም የሰውነት body አካል ውስጥ ከ1 እስከ 1.5 ኪሎ ግራም ምንን የሚያደርገው ማለት ነው ክብደት እንዲኖረን ከሚያደርጉት ውስጥ ማን ነው ማለት ነው? አጥንትና ምን እያለን ነው ማለት ነው? አጥንትና ጥርስ ነው እያለን ነው ማለት ነው። ስለዚህ አይሳል። ስለዚህ ይሄን ነገር በደንብ አድርጋችሁ ያዙልኝ። ለምን indirectly ነው የሚነግረን አይደል? በማን ውስጥ ይገኛሉ ስላለ አብዛኛው major የሚገኘው በምን ስላለ በ bone ና በ teeth አይደል የሚለው። ስለዚህ bone ና teeth ጥርሳችን በሰውነታችን body ውስጥ ምንን ኪሎ ይመዝናል ማለት ነው? ከ1 እስከ 1.5 ኪሎ ግራም በ body በሰውነታችን ላይ ይሸፍናልና እነዚህን point ኦችን ትይዙልኛላችሁ። Okay፣ ስርጭቱን እስኪ እንመልከት። የ calcium ion ስርጭቱን ስንመለከተው በደንብ አድርጋችሁ ይልኝ distribution and function ወይም ስርጭቱንና ስራውን ስንመለከት 90 approximately ነው የሚለኝ 99 in bone teeth structural role አየች አይደል? ስለዚህ ምንድን ነው የሚለው የሚገኘው ይሄ calcium ion የሚገኘው በምንድን ነው? 99% የሚገኘው በጥርሳችንና በአጥንታችን ነው። አንዷ percent ግን በሳይቶፕላዝም ወይም በሴል ውስጥ ነው የሚገኘው ይላል። ወይንም በሴል ብቻ ሳይሆን እንደገና ደግሞ ከሴል ውጭ ባለ ፈሳሽ ውስጥ ነው የሚገኘው ይለናል ማለት ነው። ስለዚህ ቅድም እንዳልኳችሁ ከ1 እስከ 1.5 ኪሎ ግራም የሚመዝነው በጥርስና በምን ውስጥ ነው? በአጥንታችን ውስጥ ነው። ስለዚህ የሰውነታችን ክብደት ከሚይዝ ውስጥም እነዚህ ሁለቱም point ኦች እዚህ ጋር በደንብ አድርጋችሁ መያዝ ያስፈልጋል። እስኪ ወደ ቀጣይ point እንሂድ።
Plasma concentration ነው። እዚህ ጋርም ስንመጣ around ምን ይላችኋል? ከ9 እስከ 11 milligram per deciliter ምን ይለናል ማለት ነው፣ concentration እንዳለው ይነግረናል ማለት ነው። ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ወደ ቀጣዩ ስንሄድ phosphorus ion ነው። ይሄ phosphorus ion ብለን የምንጠራው ደግሞ nature ኡን ስንመለከት negatively charge ion ነው። እንደገና abundantly present ነው በሰው ልጅ ላይ፣ በሰው በ body አካል ላይ ወይም በ body ስርዓት ላይ፣ በ body ወይም system ላይ የሚገኝ ነው። ሌላው quantity ው መጠኑን በብዛት quantity ውን ስንመለከት average man body contains about 1 kilogram phosphorus ion ይላል። ስለዚህ በ average በእያንዳንዱ ሰው ላይ ምን አለ ማለት ነው? 1 ኪሎ ግራም potassium ion አለ ይለናል። መጠኑ በብዛት ስንመለከት በእያንዳንዱ ሰው ላይ በ average ነው የሚለን፣ በ man ላይ ነው የሚለን። Okay፣ ስለዚህ ይህን ነገር እዚህ ጋር እንዳረሳ። ሌላው primarily association የምናደርገው በምን ከማን ጋር ይዛመዳል ስንል the most phosphorus ion is combine with calcium bone and teeth ይለናል። ስለዚህ ብዙውን ጊዜ ከማን ጋር ተቀላቅሎ ይገኛል ይላል ማለት ነው። ከካልሲየም ጋር አብሮ የሚገኝ ነው። ይሄም በማን ውስጥ ይገኛል እያለ ነው። በጥርስና በምን ውስጥ? በ teeth ውስጥ ይገኛል ማለት። ስለዚህ association ውስጥ ሲያነሳልን ይሄ ነው ማለት ነው። ሌላው requirement ላይ እስከ ምን ያህል መጠን የሰው ልጅ ያስፈልገዋል ስንል ደግሞ የሚላችሁ similarly calcium ከ calcium ጋር ተመሳሳይ ነው የሚላችኋል። 800 milligram per day ያላል ነው። ስለዚህ ይሄም ተመሳሳይ ነው ማለት ነው። ይሄን ነገር እዚህ ጋር የ potassium ion ከማን ጋር ነው? ከካልሲየም ጋር ምንድነው ተመሳሳይ የሆነ መጠን አለው። ስለዚህ የሚገኝ ቦታ ተመሳሳይ ነው። በተጨማሪ የሚገኝበትም ያው source ኡንም ስንመለከት ያው milk አለ፣ ከ milk ይገኛል ብለን የለ፣ ከ egg ላይ ይገኛል አላለም። ስለዚህ cereal ወይም ደግሞ ከአዝርት ወይም ከጥራጥሬ ብለን የምንጠራቸው ከስጋ ይገኛል። ስለዚህ ይሄን ነገር እዚህ ላይ በደንብ አድርጋችሁ ትይዙልኛላችሁ። ሌላ plasma concentration ስንሄድ የዚህ concentration around 3 up to 4 milligram per deciliter የሚገኝ ነው ይለናል። ይሄን ነገር እዚህ ጋር በደንብ አድርገን እንይዛለን። Location ን ስንመለከት the most abundantly present in cell፣ አብዛኛውን የሚገኘው በምንድን ይላችኋል? More abundantly present የሚገኘው በየት ነው? በሴል ውስጥ ነው ይለናል። በ bone ም በ teeth ውስጥም ይገኛል። ነገር ግን more ኡ አብዛኛውን የሚገኘው በምንድን ነው? በሴል ውስጥ ነው የሚገኘው ይለናል። ይሄን ነገር እዚህ ጋር በደንብ አድርገን መያዝ አለብን። ሌላው chlorine ion ነው። የ chloride ion በምንመጣበት ጊዜ ምን ምን ነገሮች ይሰጡናል፣ የት ይገኛል የሚለውን ስንመለከት nature ኡ ስንመለከት negatively charge ion ነው። Present in extracellular fluid ነው። ይሄ ከሴል ውጪ ባለ ፈሳሽ ውስጥ የሚገኝ ነው። ይሄ chloride ion ብለን የምንጠራው charge ኡን ስንመለከት negative እንደሆነ እናውቃለን። Concentration ኑን ስንመለከት similar to sodium ነው። ከሶዲየም ጋር ምንድን ነው ተመሳሳይ ነው ይለናል። Major የሚገኘውን ደግሞ extracellular cation ነው ይለናል። ስለዚህ በማን ውስጥ የሚገኘው ነው? ይሄ ከሶዲየም ጋር የሚመሳሰል ነው። ከ major extracellular cation ነው ይለናል። ስለዚህ ከማን ፈሳሾች ከሳይቶፕላዝም ውጪ ፈሳሽ ውስጥ ባሉ ውስጥ የሚገኝ ነው ይለናል። ሌላው የምንመለከተው requirement ምን ያህል ያስፈልጋል chloride ion ስንል average daily requirement ኡ ከ5 እስከ 10 ግራም እያንዳንዱ ሰው በየቀኑ ምን ማድረግ አለበት? ይሄን ነገር ማግኘት አለበት ይለናል። በተጨማሪም source ኦቹን እነዚህ chloride ion ን የምናገኛቸው በምንድን ነው ስንል typically obtained with sodium chloride ወይም common salt ብለን የምንጠራው cooking food። ስለዚህ ምግብ በምናበስልበት ጊዜ የምንጨምረው የገበታ ጨው ብለን የምንጠራው ከሱ ማግኘት እንችላለን ማለት ነው። ሌላው functionality ወይም combine with sodium፣ ከ sodium ጋር ተቀላቅሎ የሚሰጠን functionality ወይም ጠቀሜታ ስንል የመጀመሪያው maintain osmotic pressure ይለናል። ስለዚህ ይሄ osmotic pressure ብለን የምንጠራው በሰውነታችን ያሉትን የእንቅስቃሴዎች ምን የሚያደርግ ነው ማለት ነው? Maintain ወይንም የ balance የሚያደርግ ነው ማለት ነው። እንደገና fluid balance ነው የሚያደርገው። አዩሽ አይደል? በሰውነታችን ያሉትን እንቅስቃሴዎችን ስርዓቶችን maintain የሚያደርግ ነው ፍሰትን። በተጨማሪ fluid ን ወይንም ፈሳሽን ምንድን ነው balance የሚያደርግ ነው። በተጨማሪም እሱ ብቻ ሳይሆን አሲድ እና base ን balance እንዲሆን የሚያደርገው ይሄ ነው። በጣም ትልቅ ጠቀሜታ ነው ያለው chloride ion። በተጨማሪ የሚላችኋል hydrochloric acid production ላይ ስንመጣ require for making of hydrochloric acid, gastric juice essential for production of digestion stomach ይለናል። ስለዚህ ይሄ ምን ይለናል? Require making አብዛኛውን ጊዜ ከየት ላይ ልናገኘው እንችላለን ይለናል። Gastric juice ይለናል። ይሄ የጨጓራ ጁስ ብለን የምንጠራው ከዛ ውስጥ ይገኛል ይላል። ይሄንም essential በጣም ጠቀሜታው ደግሞ ለ protein digestion in stomach፣ በ stomach ውስጥ ወይም በጨጓራ ውስጥ ምንድነው ትልቅ ፍጭት እንዲኖር ከሚያደርጉት ውስጥ አንደኛው ነው። Hydrochloric acid also Killing the bacteria and other pathogen on food ይለናል። በተጨማሪም የ hydrochloric acid ብለን የምንጠራው በሰውነት ቅድም ባልኳቸው በጨጓራ ውስጥ የሚገኝ ነው ብለናል። ብዙ ባክቴሪያዎችን ምን የሚያደርግ የሚገል ነው። በተጨማሪም pathogens ብለን የምንጠራቸው የሰውነትን አካል ሊጎዱ የሚችሉ ህይወት ያላቸው ነገሮች ምን የሚያደርግ ነው ማለት ነው፣ የሚያስወግድ ነው ማለት ነው። እና ይሄ point እዚህ ጋር እንዳረሳ። ሌላው enzyme activation ነው። የ chlorine ion ሌላ ጠቀሜታው ምንድን ነው? Enzyme activation ይሰራል። ይሄም activate salivary amylase and enzyme that digesting starches ይለናል። ብዙውን ጊዜ ደግሞ ይሄ በምራቃችን ውስጥ የሚገኝ ነው። ምግቦችን በምንመገብበት ጊዜ ምን የሚያደርግ ነው? ምግብን እንዲፈጭ ከሚያደርጉት ውስጥ አንዱ የሚገኘው በምራቃችን ውስጥ ክሎራይድ እዚጋ ion የሚባሉትን እዚጋ ይሄ ነገር በደንብ አድርጋችሁ ያዙልኝ። Activity salivary amylase of enzyme of the digesting stomach። ስለዚህ ምንድነው starch ን ምን ለማድረግ digest ለማድረግ የሚያስችል እንዛይም ነው ይለናል። እነዚህ chlorine ion ላይ ስንመጣ እነዚህን point ኦችን በደንብ አድርጋችሁ መያዝ አለባችሁ። ሌላው የምንመለከተው iron ion ነው። Iron ion ስንመለከት እንደሚታወቀው positively charge እንደሆነ እናውቃለን። በሰውነት አካላችን ውስጥም ምን ይደረጋል? ይገኛል። እዚህ ጋርም ስንመለከት distribution ወይም ስርጭቱን ስንመለከት የ iron ስርጭቱን ስንመለከት በሰውነታችን ውስጥ ስንመለከት around 70% of iron ions are found in the hemoglobin within red blood cell ይላል። ስለዚህ ይሄ iron ion ብለን የምንጠራው አብዛኛውን ጊዜ የሚገኘው በቀይ blood cell ውስጥ ምን ውስጥ ይገኛል? ሄሞግሎቢን የሚባል ይገኛል። በማን ውስጥ ነው የሚገኘው? በቀይ ደም ሴል ውስጥ ይገኛል ይለናል። ስለዚህ ስርጭቱ ምንድነው? በማን ውስጥ ነው የሚገኘው? በ red blood cell ውስጥ ነው የሚገኘው ይለናል። Source ኡን ስንመለከት legumes ወይንም beans፣ red meats፣ liver፣ spinach፣ pumpkin seed and fish ይለናል። ስለዚህ ከነዚህ ውስጥ ምን ማድረግ እነዚህን በመብላት በመመገብ ምን ማድረግ እንችላለን ማለት ነው። የ iron ion ን ምን ማድረግ እንችላለን? በቀላሉ ማግኘት እንችላለን። እስኪ importance ኡን እንመልከት። የመጀመሪያው ምንድነው? Oxygen transport ነው። ስለዚህ ይሄ iron ን በመመገባችን የምናገኘው ጠቀሜታ ምን መሰላችሁ? በሰውነታችን ውስጥ ያለውን የኦክሲጅንና የካርቦን ዳይኦክሳይድን movement ወይንም ትራንስፖርት ምንም የሚያጓጉዘው ይሄ ነው ማለት ነው። ምን ይላችኋል? እዛ the component of hemoglobin and hemoglobin myoglobin essential for oxygen and carbon dioxide transport ይላል። ስለዚህ እነዚህ ሁለቱ በቀኝ ቅድም እንዳልኳችሁ በቀይ ደም blood cell ውስጥ የሚገኝ ነው ብያችኋለሁ አይደል? ስለዚህ እነዛን ምን የሚያደርግ የሚያጓጉዝልን carbon dioxide እና carbon dioxide ምን እንዲያደርግ carbon dioxide እንደሚታወቀው ከኛ ውስጥ ይወጣል አይደል? የሚገባው ኦክሲጅን ነው አይደል? ኦክሲጅን ገብቶ carbon dioxide ይወጣል። ስለዚህ በዛ ውስጥ transportation ላይ የአንበሳውን ድርሻ የሚወስደው ማን ነው? Iron ion ነው። እና ይህን point እዚህ ጋር እንዳረሳ። ሌላው electron transport chain ነው። እዚህ ጋርም ስንመጣ ይላችኋል essential component of cytochrome of electron transport chain። ስለዚህ electron chain ን ወይም transport chain እንዲኖር ወይም መጓጓዣ ላይ እርስ በርስ ተሳስረው እንዲሄዱ ትራንስፖርት እንዲሆን ከማድረግ አንጻር ትልቅ ስራውን ይሰራል። በተጨማሪም enzymatic activity ይለናል። እዚህ ጋርም እንደምትመለከቱት component of peroxide enzyme፣ lysosomal enzyme need to for fighting of bacteria sorry phagocytosis particles in within blood cell ይለናል። እዚህ ጋር የሚገርማችሁ ነገር ምንድን ነው? በሰውነታችን ውስጥ ያለው ይሄ lysosomal enzyme ብለን የምንጠራው ምን ለማድረግ ነው የሚያገለግለው? ባክቴሪያ ወደ ሰውነታችን በሚገባበት ጊዜ ምን የሚያደርግ ነው ማለት ነው? ለ fight ለማድረግ የሚያገለግለን ነው ማለት። ስለዚህ ይሄ phagocytosis particle ን ምን በ blood cell ውስጥ በሚገባበት ጊዜ ምን የሚያደርግ ነው ማለት ነው? የሚገቡትን ባክቴሪያዎች ምን ያደርጋል ማለት ነው? ሰብስቦ ይይዝና ይሄ phagocytosis ሰብስቦ ይይዝልና በ lysosomal enzyme አማካኝነት እነዛን የገቡትን በ phagocytosis particle በተባለው ምን ይባላል ማለት ነው? ይዋጥና እነዚህ lysosomal enzyme በምንለው ምን ይደረጋል ማለት ነው? ድቅቅ ተደርገው ምን በ wastage አማካኝነት በ release ሆነው ከሰውነት body ያችን ውስጥ ምን ሆነው ይወጣሉ ማለት ነው። እንደ ቆሻሻ ሆነው እንዲወጡ ከሚያደርጉት ውስጥ አንዱን ስራ የሚሰራል ምንድን ነው? Iron ion ነው። ስለዚህ ይህንን በደንብ አድርጋችሁ ያዙልኝ ማለት ነው። ወደ ቀጣዩ ስንሄድ እዚህ ጋር የምንመለከተው clinical condition association with abnormal iron metabolism ላይ እንምጣ።
እዚህ ጋር በደንብ አድርጋችሁ አስተውሉኝ። ይሄ በኬሚካላዊ አጸግብሮት ብለን የምንጠራው ይሄ metabolism በምንመጣበት ጊዜ clinical condition የ iron መኖር አለመኖር ወይም መቀነስ መብዛት ምንድን ነው ችግር የሚያመጣው ስንል የመጀመሪያው iron deficiency anemia ነው። ስለዚህ በ iron እጥረት የሚመጣው በሽታ ወይም ህመም ብለን የምንጠራው iron deficiency anemia ተብሎ ይጠራል። ይሄ commonly individuals with iron deficiency diet ነው። ስለዚህ ምንድን ነው ማለት ነው? Iron የሌላቸው ምግቦችን በመመገብ የሚመጡ ምኖች ናቸው በሽታዎችን ነው ምን የሚለን iron deficiency anemia ብለን የሚጠራልን። ሁለተኛው hemosiderosis ተብሎ የሚጠራው ደግሞ characterized by excess iron in the body። አይ ስለዚህ በሰውነታችን ክፍል ውስጥ ምን የሚያንስ ከሆነ፣ iron የሚያንስ ከሆነ፣ የሚበዛም ከሆነ ምን ያደርጋል ማለት ነው? ሰውነታችን ላይ ትልቅ ጉዳት ወይም ትልቅ የምን abnormality እንዲፈጠር ያደርጋል ማለት ነው። ሌላው ምን ይላቸዋል? Hemochromatosis ላይ ስንመጣ ደግሞ abnormal iron deposit in livers, spleen, skin and pancreas ይለናል። ስለዚህ ምንድን ነው እነዚህ ብለን የምንጠራቸው ደግሞ hemochromatosis ብለን የምንጠራቸው ደግሞ የሰውነታችንን abnormal እንዲሆን normal function የሚሰራውን እንዳይሰራ የሚያደርጉት የምንድን ነው? ከሚገባው በላይ የ iron መጠን መብዛት ምን ጉዳት ሊያመጣ ይችላል ይላቸዋል። የ liver የጉበት በሽታ ሊያመጣ ይችላል። የቆዳ የተለያዩ በሽታዎችን ምን ሊያደርግ ይችላል ማለት ነው ሊያስከትል ሊያመጣ ይችላል። እና እነዚህ point ኦችን ምን ማድረግ አለባችሁ? በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። በቀጣዩ የምንመለከተው copper ion ነው። Copper ion ን ስንመለከት nature ኡ ስንመለከት positively charge ion ነው። Our body ውስጥ ምን የሚደረግ ነው የሚገኝ ነው። በተጨማሪ የሚላቸዋል source ኡን ምንጩ ከየት ነው የምናገኘው? Shellfish and seeds and nuts and organ meats, wheat, yellow greens, chocolate ይለናል። ስለዚህ source ኣቸው እነዚህ ምንጭ የምናገኛቸው ከአሳ የምናገኛቸው ከዘሮች፣ ከስጋ፣ ከተለያዩ የምኖች ማለት ነው ከምን የምናገኛቸው ከከብቶች ወይም ከቀንድ ከብቶች የምናገኛቸው ኦርጋኖች ማለት ነው። ስለዚህ ከኩላሊት ከምናምን ከምናምን የምናገኛቸው ምግቦች ከዛ ምን ይደረጋል ማለት ነው copper ion ን ማግኘት እንችላለን። ከቾኮሌትም ይገኛል። ይሄን ነገር እዚህ ጋር እንዳረሳ። Importance እነሱ ወይም ጠቀሜታውን ስንመለከት የመጀመሪያው essential component several important protein enzyme። ስለዚህ በጣም በከፍተኛ መጠን የሚጠቅመን ለምንድን ነው? ለፕሮቲን እና ለኤንዛይም ናት። Okay, important ነው። ስለዚህ ኤንዛይም ፕሮቲን ምንድን ነው የያዘ ስለሆነ ለዛ ይጠቅመናል ማለት ነው። ሁለተኛው need for synthesize hemoglobin, collagen and elastin ይላል። ስለዚህ በተጨማሪም ምን ክንውን እንዲኖር ማለት ነው። ሆሞግሎቢን በምንልበት ጊዜ ቅድም ስናነሳ የነበረው ሆሞግሎቢን ማለት በ red blood cell ውስጥ የሚገኝ ነው ብለናል። ስለዚህ ከዛ ጋር synthesize እንዲሆን process እንዲፈጠር collagen ላይም በተጨማሪም elastin ላይ እንደዛ process እንዲፈጠር ያደርጋል ማለት ነው። ሌላው require for normal development of nervous system፣ በተጨማሪም normal ወይንም ስርዓቱን የጠበቀ nervous system እንዲያድግ ወይም ስርዓት እንዲኖር ከማድረግ አንጻር ከማስቻል አንጻር ትልቅ የአንበሳውን ድርሻ የሚወስደው ማን ነው? Copper ion ነው እና እነዚህን point ኦችን እዚህ ጋር እንይዛለን። ሌላው ከዚህ ጋር ተያይዞ ከ iron copper ion ጋር ተያይዞ ያሉትን ነገሮች እጥረቶች ቢከሰቱ ምን በሽታ ያመጣል ስንል Wilson disease ያስከትላል። Wilson የተባለ disease ከምን እጥረት የሚመጣ ነው? ከ copper ion እጥረት የሚመጣ ነው። ስለዚህ ይላችኋል the rare clinical condition caused by abnormal copper metabolism characterized by abnormal copper deposition in the liver, brain, hepatitis, cirrhosis, brain damage, kidney renal failure ይላቸዋል። አይቷል። ስለዚህ ምንድን ማለት ነው የ copper ion እጥረት መኖር ምን ያስከትላል? በሰውነታችን ያለን liver የጉበት በትክክለኛ ስርዓት እንዳይሰራ፣ brain ኣችን በትክክል እንዳይሰራ አይቷል። በተጨማሪም kidney ያችን፣ ኩላሊታችን፣ liver ጉበታችን ብለን የምንጠራቸው እነዚህ ሶስቱ የሰውነት አካላችን በትክክል በ normal ሁኔታ እንዳይሰሩ ከሚያደርጉበት ትልቁ ጉዳት የሚያመጣው ይሄ ነው። ስለዚህ copper ን መውሰድ copper ን በስርዓቱ መውሰድ ማግኘት በጣም ወሳኝ ነገር ነው እና ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙ። ለምን ከ brain ጋር በጣም እያያዝ ነው። አዩ ከ liver ጋር የሚያያዝ ነው። አያችሁ አይደል? ከጉበት ከኩላሊት ጋር በጣም በጣም የሚያያዝ ነው። አዩ ስለዚህ እነዚህ ደግሞ ወሳኝ ነገሮች ስለሆኑ copper ን በደንብ አድርገን መውሰድ ያስፈልጋል። ስለዚህ ከላይ የጠቀስናቸውን ነገሮች ማግኘት መውሰድ እነዚህ ጠቀሜታቸው ስላላቸው ይህን ነገር እዚህ ጋር እንዳትረሱ። Okay.
ወደ ቀጣዩ ስንሄድ የምንመለከተው iodine ion ነው የምንመለከተው። Iodine ion ስንመጣ natural occurrence ኡን በተፈጥሮ naturally የሚገኘው የት ላይ ነው ይላቸዋል። Found naturally earth soil and ocean water ይላል። ስለዚህ አብዛኛውን ጊዜ አዮዲን የሚገኘው በምን ውስጥ ነው? በአፈር ውስጥና በውቅያኖስ ውስጥ ነው የሚገኘው። ለምንድን ነው በውቅያኖስ ውስጥ የሚገኘው ካላችሁኝ አብዛኛውን ጊዜ ጂኦግራፊ ላይ ስትማሩ አብዛኛው ውቅያኖሶችን ስናስባቸው ለመጠጥነት አይውሉም። ለምን? ጨዋማነት ናቸው አላለም? ስለዚህ iodine ion ብለን የምንጠራቸው የሚገኘው በአፈር ውስጥና በውቅያኖሶች ውስጥ አብዛኛውን ይገኛል ማለት ነው። Source ኡ ምንጩ ስንል many salt water አዩታ many salt water plants based foods most widely available iodized salt ይለናል። ስለዚህ ከነዚህ ውስጥ ነው። ስለዚህ salt ሆኑ ውሃዎች ላይ እንደገና plant based foods። ስለዚህ ምንድነው በተጨማሪም ደግሞ ምንድነው በ plant based food ውስጥ እንደገና mostly widely available iodized salt ነው ይለናል። ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ሌላው vital role ይሄ ከፍተኛ ጠቀሜታ ያለው ደግሞ play vital roles in thyroid health ነው። ይሄ ምንድነው የታይሮይድ ብለን የምንጠራው እንቅርታችን ላይ ያለ ከአንገታችን መካከል አንገታችን ላይ ያለ ማለት ነው። ስለዚህ የሚፈጠር ነው vital ጠቀሜታው ያን thyroid health ብለን የምንጠራው ነው ማለት ነው። ስለዚህ አንገታችን ላይ ማንቁርታችን ላይ አካባቢ ያለ ቦታ ላይ ነው ያለው። ስለዚህ vital role ምንድነው? Play vital role of thyroid health ነው። የታይሮይድን ምን health ኡን ጤንነቱን እንዲጠብቅ የሚያደርግልን iodine ion ነው። በተጨማሪም thyroid gland function ስንመለከት located base of the front of neck አንገታችን ላይ ነው የሚገኘው አይደል? Thyroid glands regulate hormono productions, metabolism, health, heart health ይላል። ስለዚህ በተጨማሪም የ metabolic ይሄ ኬሚካላዊ አጸግብሮት እንዲከናወን በተጨማሪም ደግሞ የ heart የልብ ጤንነትን እንድናገኝ ከሚያደርጉት ውስጥ አንዱ iodine ion እና ይሄን ነገር እዚህ ጋር እንዳረሳ። በተጨማሪም thyroid hormone synthesize ላይ ስንመጣ የሚላቸው thyroid glands take up small amount of iodine to make thyroid hormones ይለናል። ስለዚህ ምን ማድረግ አለበት ማለት thyroid hormone synthesize ለማድረግ ለማከናወን ምን ማድረግ አለበት? በቂ የሆነ ወይም small amount of ion ምን ማድረግ አለበት? መውሰድ አለብን ይለናል። በተጨማሪም iodine deficiency ቢኖር ምን ይከሰታል የሚለውን እንመልከት። Iodine deficiency ምን ያመጣል ይላችኋል? Without iodine thyroid hormones production decrease። ስለዚህ የ thyroid hormone production ምን ያደርጋል? እንዲቀንስ ያደርጋል። ምን መቀነስ? አዮዲን መቀነስ። ይሄ ደግሞ lead to hypothyroidism and under active thyroid gland ይላል። ስለዚህ ምንድነው ከምን በታች ይለናል ማለት ነው? ከሚጠበቀው በታች ምን እንዲሆን ያደርጋል ማለት ነው? የ thyroid gland እንዳያድግ ወይም እንዳይኖር ወይም እንዳይሰራ የማድረግ ባህሪ ያለው deficiency መኖሩ ማለት ነው። ቀጣዩ የምንመለከተው dietary source ነው። ይሄንን የምናገኘው source ኦቹ እነዚህ አዮዲን የምናገኝባቸው ምንጮችን ስንመለከት ማን ነው? Dairies product ነው። ይሄ የምኖች የወተት ተዋጽኦ ብለን የምንጠራቸው አይብ፣ እርጎ ምናምን ነገር እያልን ብለን የምንጠራቸው፣ በተጨማሪ fortified foods, salty water fish, plant food from iodine rich soil ይለናል። ስለዚህ ምንድን ነው ማለት ነው? እነዚህ ጨዋማ ውሃ ውስጥ የሚያድጉ አሳዎች ብንወስድ እንደገና dairies እንደገና fortified foods ብንወስዳቸው ከነዛን ብንመገብ ምን እናገኛለን? ጥሩ የሆነ ምን እናገኛለን ማለት ነው? አዮዲን፣ ጥሩ የሆነ አዮዲን ማግኘት እንችላለን ማለት ነው። በተጨማሪም goiter ን እንመለከታለን። ይሄ goiter ብለን የምንጠራው እንቅርት ነው። ብዙ ጊዜ ይፈጠራል። ይሄ an enlargement of thyroid glands which can be result from either hypothyroidism or hypothyroidism ይለናል ማለት ነው። ስለዚህ እዚህ ጋር የሚያነሳልን hypothyroidism እና hyper ነው የሚለን። ስለዚህ hypo ማለት ምን እጥረት ሲኖር ነው ማለት ነው? የአዮዲን እጥረት፣ የ iodine ion እጥረት ሲለን hypothyroidism ይባላል ማለት ነው። ሁለተኛው hyper ብለን የምንጠራው thyroidism ብለን ደግሞ የምንጠራው የአዮዲን መጠን ምን ሲያደርግ ከፍ ሲል ማለት ነው። ስለዚህ በማነስም በመቀነስም ምን ይፈጠራል ማለት ነው? የ goiter ይፈጠራል ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉልኝ እና ብዙ ጊዜ የእንቅርት የሚመጣባቸው ህመምተኞች የሚከሰተው ምንድን ነው? አብዝቶ ጨው የሚወስድ ሰው ያጋጥመዋል ማለት ነው። በመጠን አነስተኛ መጠን በሚወስድም በሁለቱም case ይፈጠራል ማለት ነው እና ይህን ነገር ጥንቃቄ አድርጎ። ሌላው የምንመለከተው hyperthyroidism ላይ በምንመጣበት ጊዜ over active Thyroid gland ይላል ይዟቸዋል። ስለዚህ hyper ነው የሚለን። ስለዚህ በከፍተኛ መጠን ምን ማድረግ gland ኡ ምን ማድረግ ማደግ ነው እያለን ያለው ወይም መኖር ወይም መፈጠር እያለን ነው። በተጨማሪም daily requirement በየቀኑ መውሰድ ያለብን አዮዲን ስንመጣ adolescents and adult required 150 nanograms day ይለናል። Iodine for normal body function በትክክለኛ እንዲሰራላችሁ ከፈለጋችሁ ምን መውሰድ አለባችሁ ነው? 150 ምንን ማይክሮግራም ምን ማድረግ አለባችሁ ማለት ነው፣ መውሰድ አለባችሁ ይለናል። ስለዚህ ይሄን ነገር እዚህ ጋር በደንብ አድርገን መያዝ አለብን። Okay፣ ዛሬ ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው part 3 እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ሚስተር ዩሱፍ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጉ። ይሄ ሚስተር ዩሱፍ የተባለው like ማድረጋችሁን አትዘንጉ። ሌሎች ጓደኛችሁ እንዲደርስ የደወል ምልክቷን መጫናችሁ ደግሞ አዳዲስ ቪዲዮ በሚለቀቅበት ጊዜ በቀላሉ ወደ እናንተ ይደርሳል። ለዛሬ በቃን። ቻውና bye bye።